የፍልሰታ ማርያም ሱባኤ በይፋ ተጀመረ። ነሐሴ 1 ቀን 2017 ዓ.ም በአዲስ አበባ ሀገረ ስብከት ጽዮን ማርያም ቆምስና የፍልሰታ ማርያም ሱባኤ በይፋ ተጀምሯል። በዕለቱ ክቡር አባ ጴጥሮስ ጾመ ፍልሰታ እመቤታችን ቅድስት ድንግል ማርያም በስጋና በነፍስ ወደ ሰማይ የፈለሰችበት መሆኑን በማመላከት እመቤታችን በእግዚአብሔር የተመረጠች በእምነቷ እርሱን ስለመረጠች መሆኑን ገልጸዋል። በዕለቱ የተደረገውን መስዋዕተ ቅዳሴ የመሩት የአዲስ አበባ ሀገረ ስብከት ረዳት ጳጳስ ብፁዕ አቡነ ተስፋ ስላሴ የኢየሱስ ደቀ መዝሙር ማርያምን ወደ ቤቱ የሚወስድ መሆኑን በማመላከት እኛ እዚህ የተገኘነው ማርያምን በእመቤታችን ስለተቀበልን ነው በማለት አስተምረዋል። በፍልሰታ ማርያም መንፈሳዊ እድገት ማህበር አስተባባሪነት ለ27ተኛ ጊዜ በተዘጋጀው የ15 ቀናት የፍልሰታ ማርያም ጾም ሱባኤ ምዕመናን በመገኘት የበረከቱ ተካፋዮች እንዲሆኑ የትራንስፖርት አማራጮች የተዘጋጁ በመሆናቸው ምዕመናን በዚህ ሱባኤ እንዲገኙ ጥሪ ቀርቧል።
ያው የፍልሰታ ማርያም መንፈሳዊ እድገት ማህበር መርሃ ግብሩ ከመክፈቻው እስከ መዝጊያው ድረስ አንድ አይነት ፕሮግራም ነው ያለው። በጠዋት በአስተንትኖ ጸሎት እንጀምራለን። ከዛ በኋላ ስብከት፣ ከዛ በኋላ አርብ ሐሙስ ከሆነ የቅዱስ ቁርባን ስግደት ይኖረናል። አርብ ከሆነ ደግሞ የመስቀል ስር ጸሎቶች ይኖሩናል። ከመስቀል ስር ጸሎቶች ከነዚህ ሁሉ በኋላ የመቁጠሪያ ጸሎት አድርገን ወደ ቅዳሴ ነው የምንገባው። መርሃ ግብሩ በእርግጥ በየቀኑ የሚደረጉት የአስተንትኖ ርዕሶች ይቀያየራሉ። ዛሬ ያው ሙሉ ለሙሉ ከሀገራችንም ካለው ከተጨባጭ ሁኔታ ስለ እውነትና ስለ ሐሰት፣ እውነትስ ማን ነው? ክርስቶስ ነው። በእውነትስ መንገድ ሄደናል በሚል በዛ መሰረት አድርገናል። ነገ ደግሞ የራሱን እንትን ይዞ ይመጣል። እንዲህ እያደረግን እንግዲህ 15ቱን ቀን ህዝቡን በማሰባሰብ በመንፈሳዊነት በጽሞና በጸጥታ ከእግዚአብሔር አምላኩ ጋር እንዲገናኝና ከእናታችን ቅድስት ድንግል ማርያም ጋራም እንዲገናኝ እናደርጋለን።
በፍልሰታ ማርያም ሱባኤ መክፈቻ ብፁዕ አቡነ ተስፋ ስላሴ፣ ክቡር አባ ጴጥሮስ በርጋ የሐዋርያዊ ጽሕፈት ቤት ኃላፊ፣ የአዲስ አበባ ቆሞሳት ሰብሳቢ ክቡር አባ ገብረ መስቀል መጂኖ፣ ካህናት፣ ደናግል፣ መዘምራንና ከበርካታ ቆምስናዎች የመጡ ምዕመናን በትምህርት፣ በጸሎት፣ በቅዱስ ቁርባን ስግደትና መስዋዕተ ቅዳሴ ተከናውኖ ተጠናቋል።
ከአራት ቁምስና በአራት አቅጣጫ አውቶቡሶች አዘጋጅተናል። የመጀመሪያው ከቅዱስ ዮሴፍ በመነሳት ቅዱስ ሚካኤልንና ኪዳነ ምሕረቶችን ይዞ ይመጣል። አንደኛው አውቶቡስ ደግሞ ከመድኃኔዓለም ልደታ ማርያሞችን ይዞ ይመጣል። አንደኛው አውቶቡስ ከቅዱስ ፍራንቺስኮስ ቅዱስ ገብርኤሎችን ይዞ ይመጣል። አንደኛው አውቶቡስ ደግሞ ከቀርሜሎስ ማርያም፣ ከረዳይተ ማርያም፣ ከኮንሰላታ ማርያም ይዞ ይመጣል። ለዚህ ሁሉ ወጪ 285 ሺህ ብር ወጪ ሲኖረን ይህንንም ማህበሩ እንግዲህ በመጣው ህዝብና ባለን ድጋፍ ማንም ሰው ግን ይህንን ሱባኤ እንዳያመልጠው ከማለት ጉጉት የተነሳ ማንችለውንም ግን እግዚአብሔር ይችላል ብለን በማሰብ እንዲህ አድርገን ምእመኑ በቀጣይነት 15 ቀን ይህን ተጠቃሚ ሆኖ እንዲመጣ አዘጋጅተናል።